የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። የረበና ሰላም እዝነት በእናንተ ላይ ይሁን። ሁላችሁንም ሰላም ብያለሁ ለአላህ ብዬ እወዳችኋለሁ። ሁላችሁንም ናፍቃችሁኛል ማለት ነው። ከዛ ሲቀጥል ሰሞኑን ጠፍቻለሁ። በነገራችን ከኢድ ወዲህ አንዴ ብቻ ነው ቪዲዮ የሰራሁት ማለት ነው። ያው የተወሰነ ቀናቶች ስራ ላይ ነበርኩኝ። ትንሽዬ ስራ ነበረችኝ፣ እሷን እያስተካከልኩኝ ነበርና ያው ጊዜም አላገኘሁኝም፣ ቪዲዮ ገብቼም አልሰራሁም ማለት ነው። ቪዲዮም አልቀረጽኩኝም። የምሬን ነው የምላችሁ፣ ናፍቃችሁኛል ማለት ነው። ሁላችሁንም እወዳችኋለሁ ለአላህ ብዬ እና ጠፍቻለሁ ማለት ነው። ያው ለዛ ነው ስራ ስላለችኝ ነው እንጂ ቪዲዮ ላልሰራ ምናምን አይደለም። ጭራሽ እኮ ነኢማ ቪዲዮ ዩቱብ መስራት ጀምረሽ ስታበቂ አቆምሽ እንዴ ምናምን የሚልም አልጠፋ ማለት ነው። እና እኔ ደግሞ ገና ምን ሰርቼ ቪዲዮ ዩቱብ ገና ምን ሰርቼ ዩቱብ ጅማሮ ነው እንጂ እኮ የተጨረሰ ነገር የለም፣ የተሰራ ነገር የለም። ስለዚህ ነኢማ መሆነሽ ነው አቆምሽ እንዴ ቪዲዮ ምናምንም የሚልም አይጠፋም። እኔ አላቆምኩም። ገና ምን ጀምሬ እኔ አሁን ቪዲዮ ምን ሰርቼ ሲጀምር አሁንም አቆም ማለት ነው። ቪዲዮ ሰርቻለሁ እንዴ? እኔ አልሰራሁም እኮ ገና ስድስት ቪዲዮ እንደዛ ነው ገና እኮ የቀረጽኩት ማለት ነው። ስለዚህ ምን ሰርቼ እኔ ብዙ ምኞት አለኝ ገና ሰምታችኋል። ብዙ ነገር ብዙ ምኞት አለኝ ገና ትልቅ ለመድረስ ማለት ነው። ቻናሌን ትልቅ ለመድረስ ምኞት አለኝ። ገና ምን ሰርቼ ነው አቆምሽው እንደምትሉኝ ማለት ነው። እኔ አላቆምኩትም። ያው ትንሽ ማንኛውም ሰው የራሱ የሆነ እንትን ስላለ ያው busy ስለሚሆን ለዛ ነው እንጂ ቪዲዮ መስራት ልተው አይደለም። ሰው አለ ብላችሁ ከሆነ ተሳስታችኋል። እኔ አልተውም ማለት ነው ቪዲዮ መስራቴን። አብሽሪ፣ እናንተም አይዞሽ በሉኝ፣ አበረታቱኝ፣ አጠንክሩኝ። እኔም ደግሞ በረበና ፍቃድ ከሆነ ያለ እዝነቱ ራህመቱ ከሆነ ቪዲዮዬን እሰራለሁ። እንዳልኳችሁ የሱ ፍቃድ እዝነቱ ከሆነ ቪዲዮ በየቀኑ እንኳ ባለቅ ነገሮችን እያመቻቸሁኝ ቪዲዮ እለቃለሁ ማለት ነው ያለ ፍቃዱ ከሆነ። ስለዚህ በነገራችን አንድ ሰው ሊበረታታ ምናምን የሚችለው በስራው ነው ማለት ነው። እኔም ደግሞ ስራ ካልሰራሁ እናንተን አበረታቱኝ አለለም፣ ግን ስራም እየሰራሁ እናንተ ካበረታታችሁ ሞራል ከሰጣችሁኝ እኔ ነኢማ ቪዲዮ ከመስራት ወደኋላ አይደለም ማለት ነው። ስለዚህ አይዞን እላችኋለሁኝ። ከዛ ሲቀጥል ደግሞ ምን ነበር ዛሬ የመጣሁት እንዴት ናችሁ ልላችሁ ብቻ ነው። በነገራችን ምንም idea ይዤ ምናምን አይደለም የመጣሁት። እንዴት ናችሁ በቃ እንዴት ናችሁ ልላችሁ ነው የመጣሁት ማለት ነው። እንዴት ናችሁልኝ? ደህና ናችሁ ወይ? ናፍቃችሁኛል። በነገራችን ናፍቄያለሁ ልላችሁ ነው የመጣሁት ማለት ነው። ስለዚህ ናፍቃችሁኛል እላችኋለሁ ሁላችሁም ማለት ነው። እና በዚህ አጋጣሚ ማለት ነው በዚህ አጋጣሚ subscribe አድርጉኝ ማለት ነው። እናንተ ደግሞ ዩቲዩብ የምትሰሩ ካላችሁ እዚህ እኔን የምትከታተሉ share አድርጉልኝ። ምን ችግር አለው? Subscribe አስደርጉኝ። Subscribe ይደግልኝ። ያላህ እዝነቱ ራህመቱ ፍቃዱ ከሆነ አላህ ሱብሃነሁ ወተዓላ ካገራልኝ እንደኔ ምኞት እንደኔ እቅድ እንደኔ ተስፋ ምናምን አይደለም፣ ግን አላህ ሱብሃነሁ ወተዓላ ካገራልኝ አገሬ ሄዳለሁ እያልኩ ነው ማለት ነው። ሰምታችኋል። ምነው ገና በጊዜ አወራሹ አትበሉኝ እንጂ ማለት ነው። ሀገሬ ሄዳለሁ፣ ግን አገር ሰላም ሲሆን ነው ሁላችንም እቅዳችን ግባችን የምንደርሰው አገራችን ሰላም ሲሆንልን እኛ ሰላም ስንሆን ነው ማለት ነው። ስለዚህ ያለ እዝነቱ ራህመቱ ከሆነ ምኞቱ እቅዱ አለኝ ሀገሬ ለመሄድ ማለት ነው። ስለዚህ እኔም ጥሩ ጥሩ ቪዲዮ ይዤ እመጣለሁኝ። እናንተም subscribe አሳድጉልኝ ማለት ቢያንስ 1K እንኳን ታስገባችሁኝ ችግር የለውም። እዛ ቪዲዮ ምናምን እየቀረጽኩ ስለማሳያችሁ እናንተም ያንን እያያችሁ የማታሳድጉብኝ ምንም ምክንያት የለም፣ ታሳድጉኛላችሁ። ግን እኔ አገሬ እስከምሄድ ድረስ 1K አስገቡኝ ማለት ነው። እናንተ YouTuber ኦች ሰምታችኋል። እና አሜ ሀበሻዊት ማለት ነው ሰምተሻል። Subscribe አስደርጉኝ please please please። YouTube ይደጉልኝ። እናንተ ደግሞ ውድ እህቶቼ ወንድሞቼ ማለት ነው። እኔ ልንገራችሁ፣ አንቺ እኮ አገር ላለመሄድ ስበብ አታጭም ልትሉ ትችላላችሁ። ስበብሽ ናት እንጂ አሁን እቺ subscribe 1K ካልገባችልኝ አልሄድም የምትይው ለመቅረት ስበብ ነው ልትሉኝ ትችላላችሁ። እኔ ያላችሁትን በሉት፣ የሰየማችሁትን ሰይሙት ማለት ነው። ስለዚህ እናንተ ብቻ share አድርጉልኝ፣ ዩቱቤን እውልኝ ማለት ነው። ቪዲዮዬን እውልኝ፣ የምለቃቸውን ቪዲዮዎች እውልኝ፣ like አድርጉልኝ፣ subscribe አስደርጉኝ፣ ሰዓት የሚደግልኝ ግዴታ እኔ 1K መግባት አለብኝ ማለት ነው ሀገር ከመሄዴ በፊት። አው ሰዓቴ ደግሞ 400,000 ሰዓት መሙላት አለበት አሉ። እንግዲህ ብር ለመከፈል ማለት ነው። አስቡት እና 400,000 ሰዓት አስገቡኝ። ጠባን ቪዲዮን ካያችሁልኝ 400,000 ሰዓት የማይገባበት ምንም ምክንያት የለም። እናንተ እህቶቼ ማለት ነው፣ እህቶቼ ሰምታችኋል። ያው እኔ ሀገር እንዲገባ ከፈልጋችሁ እያልኳችሁ ነው። እንግዲህ በዚህ ስበብ አታርጋተዋል። እና ደግሞ YouTuber ኦች ደግሞ subscribe አስደርጉኝ። ውድ እህቶቼ ውድ ወንድሞቼ ደግሞ ቪዲዮዬን እውልኝ፣ ሰዓቴ 400,000 ሰዓት እንዲሞላልኝ ማለት ሰምታችኋል። ስለዚህ እንደዛ እንደዛ ብላችሁ ተባብራችሁ ያው ወንድም ለወንድሙ እህት ለእህቱ ሲተጋገዝ ከፍ የማይልበት ምክንያት ምንም የለም ማለት ነው። ስለዚህ እገዙኝ፣ አበርቱኝ፣ አጠነካክሩኝ ምናምን በቃ እኔም ደግሞ ጥሩ ጥሩ ቪዲዮ ምንም ችግር የለውም። እንግዲህ ገደሉን፣ ዛፉን፣ ጥጉ ምናምን እየሰወርኩ እለቅላችኋለሁ ዘና እያልኩ ማለት ነው። አይታወቅም ደግሞ ያለ ቀስ እያለ በስተጎን በስተጀርባ ምናምን የሚያመጣው ብዙ ነገር አለ። ስለዚህ እንደዛ እንደዛ እያልኩኝ እኔም አድጌ ማለት ነው ይሄ ዶላር ሾክሾ ይሄ ዶላር ማለት ነው ሾከክ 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 ሲል ስትሰሙት እናንተም ደግሞ በቃ እንዲህ እኔማ እንዴ ነኢማ በቃ YouTube መክፈት አለብኝ የማይል ኡመት የለም ብዬ ነው የማስበው። እንዲያውምማ የመጀመሪያ ክፍያዬን በቃ surprise ነው የማደርጋችሁ ማለት ነው ውድ ጓደኞች። ወይ ገና በስድስት ቪዲዮ እንግዲህ ዶላር እየተመኘው ነው ማለት ነው። በነገራችን YouTube ዶላር ብቻ አይደለም ትርፉ፣ ዶላር ብቻ አይደለም ትርፉ YouTube ማለት ነው። YouTube ምርጥ ጓደኞችን ያፈራል። ምርጥ ጓደኞች ታፈራላችሁ። በቃ ሰው ጋር ምናምን መቻቻል ምናምን ብዙ ነገር አለ ማለት ነው። እና በ group አሁን እንኳ እኔ ወር በቃ ወር ሆነኝ መሰለኝ YouTube ተከፈኩኝ። ግን በቃ በ group ራሱ በቃ ስንገናኝ ብዙ ብዙ ልጆች እኔ ብዙ የማላውቃቸው ልጆች ተዋውቂያለሁ። መቻቻል አለ፣ መከባበር አለ። በቃ ሙስሊም ከክርስቲያኑ ጋር ተቻችሎ ተከባብሮ እንተዳደግ ምናምን እያለን ብዙ ሀሳብ የምንጋጭበት፣ ሀሳብ የምንወያይበት፣ ሀሳብ የምንለዋወጥበት group አለ ማለት ነው። ስለዚህ ያ ሁሉ ምንድነው ያው በ YouTube ሰበብ ነው ማለት ነው የተገናኘኋቸው፣ በ YouTube ሰበብ ነው እንጂ እስከ ዛሬ ድረስ አልተገናኘኋቸውም። ምክንያቱም YouTube አልሰራም፣ YouTube ቪዲዮ አልሰራም። እና ዛሬ ግን እነዛ ጥሩ ሰዎችን መቻቻልን፣ መከባበርን የሚያለማምዱ ሰዎች ያገናኘብኝ ምክንያቱ YouTube ነው ማለት ነው። ስለዚህ ሙላዝም እኔ ዶላር የሚከፈለኝ ብቻ እናንተ ጋር የራሱ እየመጣሁ በቃ ሳቅ እያልኩኝ እኔ በነገራችን ሳቂ ጉልበቴ ነው ማለት ነው። እኔ ስስቅ ስስቅ በነገራችን ሰው የሚስቅ ሰው ሁሉ ደስተኛ ሊሆን ይመስላችኋል፣ ግን የሚስቅ ሰው ሁሉ ደስተኛ አይደለም። የሚጫወት ሰው ሁሉ ደስተኛ አይደለም ማለት ነው። እኔ ግን ወሊላሂ አልሐምድ ሽኩር አላህ ሱብሓነሁ ወተዓላ ከሌለኝ ነገር ያለኝ ነገር ብዙ ነው። ሁሌም አመሰግነዋለሁ። አመስግኘው ሁሉ ያንስብኝ ያንስበታል ማለት ነው ለአላህ ሱብሃነሁ ወተዓላ። ስለዚህ ፈጣሪን እያመሰገንኩኝ እኔ ምንም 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 አግኝቼ አይደለም፣ ምንም ምንም ደግሞ የተሻለ ነገር አግኝቼ የተሻለ ለውጥ ላይ ደርሼ ምናምን አይደለም፣ ግን ሳቄ ጉልበቴ ነው። አላህ ሱብሃነሁ ወተዓላ ዝም ብሎ በነገሮች ልከፋ እችላለሁ። በነገሮች በቃ በነገሮች ደግሞ ቅር ሊለኝ ይችላል። ግን አልጠውልም። በዛ በተከፋሁት ነገር ወይም ደግሞ ቅር ባለኝ ነገር ላይ ረጅም ሰዓት አልቆይበትም። የመርሳት እንትን አለኝ ማለት ነው። የመተው መርሳት ሳይሆን ነገሮች መርሳት ሳይሆን በቃ መተው የመተው እንትን ልምድ አላህ ሱብሃነሁ ወተዓላ እየሰጠኝ ነው ማለት ነው። ስለዚህ ምስጋና ለዓለማቱ ጌታ። ስስቅ ጉልበቴ ነው ማለት ነው። ሳቄ ጉልበቴ ነው በሚለው እኔ እንትን ብየዋለሁ ማለት ነው። ስለዚህ እኔ ዶላር ባይከፍለኝ ራሱ ችግር የለብኝም። እናንተ ጋር ብቻ እየመጣሁ እዚህ ከሳቅኩኝ እናንተ ጋር ካወራሁኝ በቃ ይሄ ለእኔ ትልቅ እንትን ነው ማለት ነው። ትልቅ ትርፍ ነገር ነው ለእኔ ማለት ነው። እናንተ ጋር ከሳቅኩ ካወራሁኝ በቃ ምንም አልፈልግም ከዚህ ውጭ። እናንተ ጋር ብቻ ልሳቅ፣ እናንተ ጋር ብቻ ላውራ፣ እናንተ ጋር ብቻ ልደሰት፣ እናንተ ጋር ብቻ በቃ ቅር ያለኝን ላውራ፣ ልፈትፍት። ከዛ ውጭ ዶላር ይቅር ማለት ነው። ከመጣ አህለን ወሳለን እንቀበላለን። ያው እንግዲህ ሪዝቅ ካላህ ሱብሃነሁ ወተዓላ ተሰጥቶ አንቀበልም የሚል ሰው አይኖርም። እኔም እንደነሱ ማለት ነው። ከሰጠኝ አላህ ሱብሃነሁ ወተዓላ ነገሮችን አግራርቶ አግርቶ አይ ይገባሻል፣ ሰርተሻል፣ ለፍተሻል፣ ዶላር ይገባሻል ካለኝ እቀበላለሁ፣ ደስተኛ ሆኜ ማለት ነው። አይ አይ አንቺ ለስራሽ ብቁ አይደለሽም ካለኝ ደግሞ ከሱ ነው ሁሉ ነገር ከሱ ነው የሚጻፈው እና እሱ ከጻፈልኝ እጅ ዘርግቼ እቀበላለሁ ማለት ነው። እሱ ካልጻፈልኝ ደግሞ ምንም ማለት አይደለም። እናንተ ጋር ብቻ ዘና ልበል። እኔ ምነው ዛሬ ነኢማ ሳቅ ሳቅ አለሽ እሳ የሚል እኮ አይጠፋም። ያው ላስቃችሁ ብዬ ነው። አንዳንዴ እኮ መሳቅ ጥሩ ነው ማለት ነው። ዝም ብሎ ማዘን መተገዝ ምናምን ብቻም ሳይሆን መሳቅ በራሱ ጥሩ ነገር ነው ማለት ነው። አንዳንዴ ያው ማዘን መተገዝ እንዳለ ሁሉ መሳቅም አለ። ምክንያቱም ከችግር በኋላ ሁሌም ምቾት አለ። ከማጣት በኋላ ሁሌም ማግኘት አለ። ከምን በኋላ ሁሌም ጤና አፊያ አለ ማለት ነው። ስለዚህ አንዳንዴ ሳቅ፣ አንዳንዴ ደግሞ እንዲህ ሲለን እያለን ህይወት እንደዚህ ነው። ህይወት ይቀጥላል ማለት ነው። ህይወት ይቀጥላል እላችኋለሁኝ። ከዛ በመቀጠል ደግሞ ያለ እዝነቱ ረህመቱ ከሆነ ኢንሻአላህ እንዳልኳችሁ ቪዲዮ እሰራለሁ ጓደኞቼ ጋር ምናምን በቃ እየሆንኩኝ እሰራለሁ ቪዲዮ ማለት ነው። አበረታቱኝ፣ አሳድጉኝ። ያው ሀገራችን ሰላም ከሆነልን ዱዓ አድርጉ። ሁሉም ማንኛውም ሰው በየሃይማኖቱ በያዘው ሃይማኖት፣ ክርስቲያኑን በክርስትናው፣ እስላሙን በእስልምናው ሃይማኖት ዱዓ ልናደርግ ግድ ይለናል ማለት ነው። የሀገራችን ሁኔታ በጣም አሳሳቢ ነው። ማንኛውም ሰው እናቱን በጣም ይወዳታል አይደለ? እናቱን በጣም እንዲትከፋበት አይፈልግም። ለእናቱ ትልቅ ነገር፣ ለእናቱ ጥሩ ነገር ነው የሚመኘው ሁሉም ወንዱም ሴቱ ማለት ነው። ስለዚህ አገር ማለት ደግሞ እናት ማለት ናት። አላህ ሱብሃነሁ ወተዓላ ሀገራችንን ያረጋጋልን፣ ሰላሙን አላህ ያውርድልን፣ ለቤተሰቦቻችን አላህ አፊያቸውን ሰጥቶ ሰላማቸውን በሀገራቸው ላይ ያረጋጋልን፣ ሰላማቸውን ይስጥልን። እኛም ደግሞ ከስደት ኑሮ ገልግሎን በቃ በሀገራችን ማለት ነው አላህ ሱብሃነሁ ወተዓላ በሀገራችን በቃ ሀገራችንን አረጋግቶልን የድሎት ኑሯት አገራችን፣ ምቾት ኑሯት አገራችን፣ ሰላም ኑሯት በሀገራችን ሰርተን በሀገራችን አገራችንን የምንቀይር እንግዲህ ሰዎች አላህ ያድርገን ማለት ነው። አላህ ሱብሃነሁ ወተዓላ እንደምንም ብሎ አገራችንን ከዚህ ከጦርነት ከዚህ ከሚያመጣው በላአ ነፃ ብሏት እንደ ማንኛውም አገር ሀገራችን ሰላም እንደ በፊቷ ሰላሟ ወርዶ ሰላሟን አላህ ያሳየን ማለት ነው። አይናችን በአይናችን ያሳየን፣ ቤተሰቦቻችን ጋር አላህ በሰላም ያገናኘን ማለት ነው። ከዛ ሁሉ ግን ሀገራችን ሰላም ግድ ይላታል። የሀገራችን ሰላም መቼም ሀገራችን ሰላም ካልሆነች እኛ ሰላም የለንም፣ ቤተሰቦቻችንም ሰላም የላቸውም። ስለዚህ ሀገራችንን አላህ ሰላም ያድርግልን እያልኩኝ ዱዓ አድርጉ ሁላችሁ ማለት ነው። እኔም ዱዓ አደርጋለሁ። የማንኛችንን አላህ ዘንድ ተቀባይነት ዱዓችን ተቀባይነት እንደሚሆን እሱ አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። ስለዚህ ዱዓ አድርጉ። ሁሉም ሰው በየሃይማኖቱ ዱዓ ያድርግ ማለት ነው። ፈጣሪውን ሁሉም ሰው ይለምን። ትንሽ ትልቅ በቃ አዛውንት ጎልማሳ አይልም። አላህ ሱብሓነሁ ወተዓላ የሁላችንም ዱዓ ይሰማል ማለት ነው። ዱዓችንን ግን ተሰሚ የሚሆነው የቂን ብለን ዱዓ ስናደርግ ነው ማለት ነው። ስለዚህ እንዴት ናችሁ ልላችሁ ነው የመጣሁት። እንዴት ናችሁልኝ፣ እንዴት ሰንብታችሁልኛል ልላችሁ ነው የመጣሁት። የነበረው ቪዲዮ ትንሽ አስረዘምኩኝ ይመስለኛል። በሌላ ቪዲዮ ደግሞ ኢንሻአላህ የምንማርበት የምንማማርበት የሆነ ቪዲዮ ያዝ እያደረኩኝ ዘለቅ እያልኩኝ እንጫወታለን ማለት ነው። እንጫወታለን፣ እንስቃለን፣ እንመካከራለን። በቃ እኛ ጭንቀት ምናምን እኔ አልወድም፣ ራሴን ያመኛል። ስለዚህ ሰው ባለው ነው ብሏል የሀገራችን ሰው ማለት ነው። ስለዚህ ባለን ነገር እየተወያየን እየተመካከርን ጊዜውን እንሸኘዋለን ማለት ነው። ስለዚህ እናንተም ምን የምፈልገው ከእናንተ አይዞሽ እንድትሉኝ እንድታበረታቱኝ ነው። አይዞሽ በሉኝ፣ በረታቱኝ ማለት ነው። ሁላችሁንም እወዳችኋለሁ ላላህ ብዬ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።